እንግዲህ በእርግጥ ወንድሞቼ ብዙውን ብለውታል። ያንን ጊዜ እንዲወጣ የፈለግንበት ዋነኛው ምክንያት ከቀናት በፊት የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ያለምንም ቅድመ ሁኔታ አንድ መሆን አለበት ብለን ያሰብን ቀን ወይ ደግሞ 22 ስራ አስፈጻሚ ባለበት ስራ አስፈጻሚ የወሰነው ያለምንም ቅድመ ሁኔታ አንድ ማድረግ አለብን ብሎ የወሰነ ቀን ጀምሮ ያው ከእዛችን ውስጥ ድርጅቱ እጅን በማስገባት ለግለሰቦች ገንዘብንም ጭምር በመበደር የእዛችን አንድነት ሲያናጋና የእዛችን አንድነት ያው ለመነካከል የተደረገ ሙከራ አለ። እሱን በወደ ሰፊነት በማየት እያስገመገምን መልሰን ወደ እዛችን አቋም ለማምጣት ቢሞክርም ነገር ግን ትንሽ ሰዎችን ትንሽ ግለሰቦችንም ጭምር በመውሰድ በመያዝ ከእዙ ስብሰባ በመጥራትና እዙ የወሰነውን ውሳኔ ወደኋላ በመተው ከእዙ ውጭ የሆነ ውሳኔ በማስወሰን ብዙ ችግሮችን ሲፈጥርብን ቆይቷል። እሱን የድርጅቱን አሰራሩ ከእዙ ውጭና እሱ በሚፈልጋቸው ግለሰቦች ደግሞ የኔ በሚላቸው በሚያስባቸው ሰዎች ብቻ ማስኬድ የሚፈልግ እንደሆነ አንድ ሁለት ሶስት ቆጥረን የድርጅቱን ችግር ቆጥረን በማስረዳት ከድርጅቱ መውጣት እንዳለብን በመመካከር እውነቱንም እዚያው ላይ 22 ስራ አስፈጻሚ ባለበት ተናግሬ እንደ ጎንደር እዝ ከድርጅቱ መውጣታችን ለአማራ ሕዝብና እንዲሁም የአማራ ፋኖ ጎንደር ሕዝብ ሰራዊቱ አንድነትን ይፈልጋል፣ አንድ መሆን ይፈልጋል። ሁልጊዜም ስትሰበስበው ወይም ስታናግረው የሚጠይቀው አንድነትን ብቻ ነው። ያንን በውል በመረዳት 22 ስራ አስፈጻሚ ባለበት የድርጅቱን ችግር አንድ ላይ ሶስት ላይ ቆጥረን ከድርጅቱ የወጣን በመሆናችን አስረግጠን ተናግረን በይፋ ለሰራዊታችንና ለሕዝባችን ሲባል ከህዝባዊ ድርጅቱ በአሰራሩም ችግር ወጥተን ይፋ ያደረግን መሆናችን ይታወቃል። ነገር ግን ይህም ባደረግን በሁለት ወይም በሶስተኛ ቀን ደግሞ እዙ ላይ ምን መስራት አለብን በሚል በእቅድ ደረጃ እቅድም ተይዞለት ህዝባችን ለመከፋፈል ወይም ደግሞ የጎንደርን ህዝብ የማይመጥን ለጎንደር ህዝብ የማይሆን የድምፅ ቅጂ ወጣ መሆኑን እሱን ተረድተናል። ያንን እንዳያደናግር ህዝባችን ወይም ደግሞ ሰራዊታችን በተለይ ህዝባዊ ድርጅት ላይ ያሉት ወንድሞቻችን ቅድም በጽሁፍ እንደተገለጸው የኮሎኔል ፈንታሁን ማዋጋው እና የአርበኛ መከታው ማሞ የመሰለ ወንድሞቻችን እነሱን ያስቀይማል ወይ ደግሞ እነሱን ያስከፋል በሚል በሆደ ሰፊነት በመነጋገር ወደኋላ ይዘነው ቆይተናል። ያንን record እየወጣ እንኳን ሳንበሳጭ ምን ማድረግ አለብን በሚል ቀን በቀን እየተገናኘን ማስተካከያዎችን ስናደርግ የቆየን መሆኑ ይታወቃል። ነገር ግን ያን አልሆንም እንኳን ብሎ አሁንም በመነጋገር ላይ እያለን ኮሚቴ አዋቅረን በአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር አንድ ማድረግ አለብን በሚል ኮሚቴዎችን አዋቅረን ኮሚቴው ከተዋቀረ በኋላ ድርጅቱ እየሰራ ያለው ነገር ኮሚቴው እንዲቀጥልና አንድነት እንዳይመጣ እየሰራ ስለሆነ ስለዚህ ያንን አስመልክቶ ወደ መግለጫ ወይ ደግሞ ለህዝብ ይፋ ለማድረግ ተገድጃለሁ። እሱም እንደሆነ አዛዥ ከ22 ስራ አስፈጻሚ ጋር በመመካከር እንቅጩን በመናገር ወጥቼ ለህዝባችን ይፋ አድርጊያለሁ። ነገር ግን ያንን ይፋ ካደረኩ በኋላም አሁንም ገብተው እዛችን ላይ እየፈተፈቱ በግልጽ የጎንደር ህዝብ የማይመጥን የጎንደርን ህዝብ የናቀ የእዝ መሪውን ከድርጅትም ከእዝ ተናል በሚል በወረደ አስተሳሰብ በወረደ ንግግር የተናገረበት የህዝባዊ ድርጅቱ ሊቀመንበር አቶ እስክንድር ነጋ የተናገረው ንግግር እጅጉን የጎንደርን ህዝብ አስቀይሟልም ጎድቷል። ምክንያቱም የጎንደር እዝ ሲመሰረት የጎንደር እዝ ሲደራጅ እሱ አላደራጀውም። የጎንደር እዝ ከአፄ መሪ ሁኜ ስመረጥ እሱ አልመረጠኝም። ስለዚህ እሱ ባልመረጠኝና እሱ ባላስቀመጠኝ ቦታ ላይ አንግቼዋለሁ ብሎ መናገሩ የጎንደር ሕዝብ መናቅ እና መድፈርም ነው ብለን ስላመንን ትክክል ስላልሆነ ለእሱ መልስ ለመስጠት ዛሬ ተገደናል ማለት ነው። ስለዚህ አሁንም ቢሆን የጎንደር አንድነት ብሎም የአማራ አንድነት፣ አማራ የሚያሸንፈው ጎንደርም የሚያሸንፈው አንድነት ሲኖረን ብቻ መሆኑን ሁሉም ያምናል፣ ይገነዘባል። ነገር ግን ከዛ ውጭ በሆነ አሰራር በራሱ መንገድ የሚሄድ፣ በራሱ ሀሳብና ሁልጊዜ በቡድን ቡድን እየፈጠሩ ቡድን እያደራጁ አማራን ሳይወጣል በማሰብ ቅዠት ነው። ስለዚህ ከእንደዚህ አይነት አስተሳሰብ ወጥተን አሁንም ቆም ብለን ጎንደር እንደ ጎንደር፣ ወሎም እንደ ወሎ፣ ሸዋም እንደ ሸዋ፣ ጎጃም እንደ ጎጃም ሁሉም አደረጃጀታችን አጠንክረን አማራዊ የሆነ ተቋም መስርተን አማራዊ የሆነ ቤት ሰርተን በቅርቡ ይህንን ወራሪ አካል ከክልላችን አውጥተን ማሸነፍ እንፈልጋለን። ስለዚህ ከእንደዚህ አይነት የመበታተንና ከቡድን አደረጃጀት የምትወጡ ወይም ደግሞ የምትፈጥሩ ሰዎች ከድርጅታችሁ እንድትቆጠቡ ስንል ጥሪያችንን እናስተላልፋለን። ከዚያ ውጪ የጎንደር ሕዝብ አሁንም አንዳችም የሚነቀንቀው አካል የለም። ህዝቡ ባለበት አለ። ከወንድሞቻችን ከአማራ ፋኖ በጎንደር ጋር ከሌሎች አማራ ወንድሞቻችን ጋርም እንደዚህ የተሻለ አደረጃጀት በቅርብ ቀን እንሰራለን ብለን ተስፋ እናደርጋለን። የህዝባችን ውስጥ ያለ ሰራዊት ግን ያለምንም መደናገር ሁላችንም ባለንበት እንዳለን ሁሉ እዛችን አጠናክረን ለሌላው ማርያ እንድንሆን በተለይ ምድር ላይ ያላችሁ ሰራዊት ስትጠይቁት የነበረው አንድነት እንደሆነ ሁሉ ዛሬ ይህንን አንድነት ለማደናገር የሚሰሩ ሰዎችን ገለል እንድታደርጉና በአጠገባችሁም እንዲህ አይነት ሀሳቦችን እንዳይዞርባችሁ አደራ ማለት እንፈልጋለን። አመሰግናለሁ።